በተቀደሰችው ተራራ የሰበሰበን የአባቶቻችን አምላክ የእኛም አምላክ ሁሉ እግዚአብሔር የተመሰገነ ይሁን። እንዲሁም እናቱ እናታችን እመቤታችን ቅድስት ድንግል ማርያም ስሟ የተመሰገነ ይሁን፣ የተመሰገነ ይሁን። ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ቅዱሳን ደናግል፣ እግዚአብሔርን ያገለግሉ የተመረጡ ቅዱሳን ሁሉ እንደየስማቸውና እንደየክብራቸው የተመሰገነ ይሁን። ያ ፈሪሳዊ ይላል የግጥም ርዕስ። ያ ፈሪሳዊ የጸለየ መስሎት እንዲህ አለው ሂዶ በጌታው ፊት፣ ጌታ ሆይ እንኳን እንደዚህ ቀራጭ አላረከኝ፣ እኔ ልጅ እስኪ በደንብ ተመልከተኝ። እጾማለሁ፣ እጸልያለሁ፣ አስራት በኩራትህን አወጣለሁ፣ በሳምንት ሁለት ጊዜ ሮብ ዓርብን እጾማለሁ፣ ሰንበትህን አከብራለሁ፣ ሕግና ሥርዓትህን እፈጽማለሁ ብሎ የጸለየው ሐሳቡን በተግባር ገልጦ ያሳየው ያንን ነው ያልኩ ፈሪሳዊ። ያ ፈሪሳዊ ጿሚው ትጉህ ጎበዝ አስቀዳሹ ለከሰዓት ቅዳሴ ጠዋት በኢየሩሳሌም በገሊላ መንደር በገበያው ቦታ ሰው በሞላበት ከፍ አድርጎ ድምፁ ቅዳሴ ሰዓት ደረሰብኝ ልሄድ ነው ቤተ ክርስቲያን ብሎ ተናግሮ አስቀዳሽ መሆኑን የነገረን ያ ፈሪሳዊ፣ ያ ስግደት የሚያበዛው አደባባይ መጥቶ መስቀለኛ ቦታ ላይ ቆሞ ጎንበስ ቀና እያለ ስግደት የሚያበዛው ያልኩ ፈሪሳዊ ይህንን እኮ ነው ጌታ በወንጌሉ ግብዝ ብሎ የጠራው፣ ሁሉም ነገር ለታይታ የሚሰራው፣ ጸሎት ብሎ የጸለየው ኩነኔ የሆነበት፣ ምጽዋት ብሎ የለገሰው ጉራ ሆኖ የታየበት፣ ስግደት ብሎ የሰገደው ውዳሴ ከንቱ ሆኖ የተቆጠረበት የነገርኩ ፈሪሳዊ ይህ ነው። ፍቅርን ሳያውቅ ሕግን ለመፈጸም የተነሳው ይህ ፈሪሳዊ በጸሎቱ ቀራጩን ኮነነ እንደ እውቀቱ። ጌታ ግን ቀራጩን ወደደ፣ ወደ እርሱም ተመለከተ። ለምን ቢሉ ዝቅ አድርጎ ራሱን በጌታው ፊት ስለቆመ። አምኖ ተቀብሎ ታናሽነቱን ቆርጦ የተነሳ ሊያስተካክል ቤቱን በእንባ የሚጠይቅ አምላኩን ስላወቀ በንግግር ብዛት የሚሰማ አምላክ አለመሆኑ። እውነት ነው፣ እውነት ነው። አምላካችን ይመረምረናል፣ ልብና ኩላሊታችንን አይቶ አይፈርድም የላይኛው ገጻችንን። ንጉሥ ሕዝቅያስ በጠና ታሞ ተኝቶ በቤቱ ነቢዩ ኢሳይያስ ሊጠይቀው መጥቶ ንጉሥ ሕዝቅያስ መዳንን ሽቶ ይጠብቅ ጀመረ መልካም ዜናን ሽቶ። ነቢይ ኢሳይያስ ግን ይህን አልያዘ፣ ከአንደበቱ የምሕረት ቃል አላወጣም። እንዲህ ብሎ በእንባ በሰረው፣